ቀደዳ። በሳውዲ አረቢያ ሴቶችና በዱባይ ሴቶች በተነሳው ጸብ ከ20 በላይ ሰው መሞቱ ተዘገበ። በዚህ ጸብ የተነሳ በሺዎች የሚቆጠሩ አፍንጫ ጎራዳና ወፍራም ሴቶች መጎዳታቸውን ኦፓፓ ዘገበ። ለዚህ ሁሉ ጸብ መነሻ ዋነኛ ምክንያት ኻሊድ አቡ አሚራ ነው ሲል ዶክተር አብይ አህመድ አሊ መግለጫ አወጣ።
ሰላም እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ቅምጥል ነው። እኔ ያለሁላችሁ ወሳኞች ዛሬ እንደተለመደው ባበደ ቪዲዮ መጥተናል። ለቻናሉ አዲስ ነዎት እንግዳው subscribe አድርገው ጀምሩ። ወሳኞቼ ዛሬ ሰሞኑ መነጋገሪያ የሆነ ነገር አለ። ካሊድ አቡ አሚራ ያመጣው challenge በዱባይ ሴቶችና በሳዑዲ ሴቶች ትልቅ የግብዳ አገር ከማፍረስ የማይተናነስ ጸብ አስነስቷል። የጸቡ ምክንያት ምንድን ነው? ጸቡስ ለምንድን ነው የተነሳው? አብረን የምናይ ይሆናል። ቪዲዮ like ማድረጋችሁ እንዳትረሱ። ካልተመቻችሁ ደግሞ dislike አድርጉ። እኔ ግን ሁላችሁንም ወዳችኋለሁ። ወደ ዋናውን ጸብ ያስነሳው ካሊድ አቡ አሚራ ነው። ለምን አስነሳው? አብረን የምናይ ይሆናል። አብራችሁን ቆዩ፣ የትም እንዳትሄዱ።
هلا حبايبي، سلام عليكم።
وعليكم السلام።
ስምንት ብራምና ሀብታም ኢትዮጵያውያኖች የሚኖሩበት አረብ ሀገራቶች በቅደም ተከተል ከታች ወደ ላይ። ስምንተኛ ጆርዳን፣ ሰባተኛ ቤይሩት ወይም ሊባኖስ፣ ስድስተኛ ኦማን፣ አምስተኛ ባህሬን፣
ጆርዳን፣ Okay፣ ብሬናቸው ማለት ነው። ኦማን፣ ባህሬን። በቃ እኛ ኢትዮጵያኖች ማንኖርበት የለም።
ዱባይ ጭፈራ ስለሚበዛ ጨላ የላቸው።
ዱባዮች።
ሶስተኛ ሳውዲ አረቢያ።
ሳውዲ አረቢያ ሶስት እንደውም ጥሩ ነን።
ለሰርጎች ስለሚያበዙ ብዙም ጨላ የለም።
ጥሩ ነን፣ እንደውም ጥሩ ነን።
ሁለተኛ ኳታር፣ አንደኛ ኩዌት ናቸው።
ኩዌት በቃ መሪ ይፈልጋሉ።
ካለ ወይም ደግሞ አስተያየት ካላችሁ ታች comment እስካሁን አብሬያችሁ
እንደውም በዚህ ነገር ላይ እስማማለሁ። ምክንያቱም ሳውዲ አረቢያ እንደዚህ እየተጨፈረ እንደውም ሰባተኛ ነበር መሆን የነበረብና እንደውም እዚህ ጋር ልናመሰግነው ይገባል አቡ አሚራ። እሺ፣ ዋነኛ ጸብ ያስነሳው ይሄ ነው።
ቆንጆ ኢትዮጵያውያኖች የሚኖሩበት አረብ ሀገራቶች በቅደም ተከተል ከታች ወደ ላይ።
እሺ።
ሰባተኛ ግብጽ፣ ስድስተኛ ኳታር፣ አምስተኛ ባህሬን፣
ግብጽ ምን እንኖራለን እና እኛ እያለን ነው ግድባችን እናፈርሳለን። ባህሬን፣
አራተኛ ሳውዲ አረቢያ፣
لا لا لا፣ አቡ አሚራ እንዴት ተብሎ?
ሶስተኛ ሉብናን ወይም ቤይሩት፣
ቤይሩት፣ okay።
ሁለተኛ ኩዌት፣ አንደኛ ዩናይትድ አረብ ኤሚሬትስ ወይም ደግሞ ዱባይ ናቸው።
ኩዌት፣
እንግዲህ ለዛሬ ከዛም ከዚህም አስበን አሳስበን
የዱባይ ሚስቴ የታለሽ? አንደኛ ናችሁ እየተባለ ነው። ምን ትያለሽ?
ይመስላል። የራሳችሁ comment ካላችሁ ወይም ደግሞ ቅሬታ ካላችሁ ታች comment ላይ ማስቀመጥ ሁላችሁም ወንድማችሁ ካሊድ መሐመድ የሸጋ አሚራ አባት ነኝ።
እንግዲህ አቡ አሚራ ይህ ቪዲዮ ነው።
ሰላም።
ሰላም። ይህ ቪዲዮ ነው እንግዲህ ጸብ ያስነሳው። ጸቡ ለምን ተነሳ? አብረን እናያቸው እስኪ። ተቃውሞዎቹ ምን ይመስላሉ? እስኪ አብረን እናያቸው።
ዛሬ የመጣሁት ከሳዑዲ አረቢያ ቅሬታ ያላሰማ ነው ለአቡ አሚራ።
አልማዝ ትጀምራለች።
አቡ አሚራ down down፣ አቡ አሚራ down down። አዎ፣ የሳዑዲ ሴቶች down down በሉት።
down
ምን አለ መሰላችሁ፣ የአበሾች ሴቶች ቆንጃጅቶች የሚኖሩባት ደረጃ አንድ ዱባይ ያላላላችሁም እንዴ? ተው እንጂ እኛ እኮ ያለነው ሳዑዲ ነው። ረሳህን እንዴ? ጠጥተህ ነበር እንደዛ ስትለን አቡ አሚራ።
ጠጥተህ ነበር እንዳላለች።
ተው እንጂ፣ እኔ አሁን እቃወምሃለሁኝ እንዴ? ተው እንጂ። እኔ የምልህ ሳዑዲ አረቢያ አንድ ልንገርህ፣ ሴቶቻችን ራሳቸውን አያሳዩም፣ ራሳቸውን ይሸፈናሉ። አውጥተው በ social media ላይ እንደዚህ
አይ እንደፈለጉ የመሆን እንትን የለም ሳውዲ አረቢያ ላይ። እውነት ነው፣ እንስማማለን።
ሁለተኛ ደግሞ ነጻነት የላቸውም። ተሸፍነው ነው የሚውሉት፣ ተሸፍነው ነው የሚያድሩት። በሸቃላ ልብስ ነው ስለዚህ እንደ ዱባይ ሴቶች ቅብትብት ዝንጥንጥ እያሉ አሁን አሁን ልብስ እየቀያየሩ ወጣ ገባ ብንል አንደኛ ነበር የምንሆነው።
ፈልገውትም ባይሆን በግዳቸው ይሸፈናሉ።
ስለዚህ ነጻነት ስለሌለን እንጂ አላየውም ማለት ትችላለህ።
አቡ አሚራ እኮ አትፍረድ፣ አቡ አሚራ አትፍረድበት። ከሙ አሚራ ውጭ አያውቅም። ለዛ ነው።
አራተኛ አላረገም እንደ የሳውዲ ሴቶች down down በሉት፣ down down።
እንግዲህ ተቃውሞ ቀጥሏል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ሰያ ደግሞ በማስረጃ ማን እንደሚበልጥ ሊያሳየን ነው።
የሳውዲን ሴቶችና የዱባይን ሴቶች በመረጃ ቁንጅናቸውን ቁጭ አድርጌላችኋለሁ። እናንተ ፍረዱ።
እስኪ እንግዲህ
አልሚ።
እሺ፣ ከባብ ትላለህ መኪያ በለው። እሺ፣ እነ እንግዲህ የሳውዲ ችኮች ናቸው።
እንግዲህ ይሄ የሳውዲዎች ናቸው። የዱባይ ይቀጥላል።
የዱባይ።
ተመልከ።
አዎ።
ወይኔ።
አቡ አሚራ down down፣ ዱባዮች down down ለማለት እንግዲህ አሁን እነ ሳሪ ጎፈሬዋ እነ ኢክራምን እንግዲህ እኔ እንግዲህ እጠላቸዋለሁ ማለት
በጣም ያሳቀኝ። ወይ ሰያው እውነት ጨዋታችሁ ደስ ይላል እኮ አንዳንዴ።
ቁንጅና ተራ የሉም።
እሺ፣ በመቀጠል
ቆንጃጅቶች የሚኖሩባት ደረጃ አንድ ዱባይ ያላላላችሁም እንዴ?
እና ታዲያ አልማዝ አሰት ነው እንዴ? የዱባይ ሴቶች ናቸው አረብ ሀገር ካሉ ሴቶች አንደኛ ዋጅ ደረካም ይላል፣ tokkoffaa ይላል በኦሮሞኛ። እና ስለዚህ እዚህ ሳውዲ ያላችሁት አቦ ፎቶአችሁ እንኳን መች ይጥማል። አቦ ፎቶ እንኳን እጃዛ ቤት ሄዳችሁ ሙከየፏን ጠጋ ትሉና የሆነ አሲር ምናምን ተግራችሁ ስራ አይጠፋም። ደግሞ የዱባዮቹ ደግሞ ፈታ ያለ ቦታ ነው።
እንደዚህ ሳሳቀኝ የለም።
ምናምን ደግሞ እናንተ እየተቆጠቆጣችሁ
ሙከየፏን ደገፍ ብላችሁ አላለም።
ይሄ ጨዋታ አይደለም። እውነትን እንቀበል። ዱባይ ነው።
በለው ይሄ ዱባይ አፍቅሯል ማለት ነው።
በዱባይ ሴቶች ናቸው። እኛ ራሱ ከዛ ነው ተስፋ ያለን።
ተስፋ ያለን እዛ ነው አለ። እንግዲህ የተወሰኑትን እንዳያችኋቸው ነው፣ ፈገግም ያደርጋሉ። እስኪ እኛም የራሳችንን ማን ይበልጣል ከዱባይ ሴቶችና ከሳዑዲ ሴቶች የሚለውን ኮምፓስ እናደርጋለን። በመጀመሪያ ሳዑዲ አረቢያ እንደፈለጉ መሆን የለም፣ ይሄ እውነት ነው፣ አይካድም። እንደፈለገች ወጥታ ልመናቀር ብትል አትችልም። ስለዚህ ወንድ ልጅ ደግሞ ዳሌ አይቶ ምን ብሎ ነው እና ሳዑዲ ዱባዮች ደግሞ እንደፈለጉ ተወጥረው ተወጣጥረው ይወጣሉ። ስለዚህ ዱባዮች ነው። በመቀጠል ሳዑዲ አረቢያ መምጣት ከተቆመ ወይም ከተዘጋ ከ5 ዓመት በላይ ተቆጥሯል። ያ ማለት ሳዑዲ አረቢያ ውስጥ የሀበሻ ሴት ከ30 ዓመት በታች አታገኙም። ይህ ግልጽ ነው። ሁላቸውም ያረጁ ናቸው። ስለዚህ እንደ ራሴ ሀሳብ ማን እንመርጣለን ማለት ነው? ዱባዮችን አንደኛ እንላለን። ለማንኛውም ቻሌንጁ ይቀጥላል። እስኪ
አሰላሙ አለይኩም።
የሳዑዲ አፍቃሪዎች ናቸው ደግሞ እነዚህ።
እና ዛሬ ይሄውና ሰላማዊ ሰልፍ ለአቡ አሚራ።
ለአቡ አሚራ ነው።
እያሉ ነው ሸባቦቹ።
እሺ።
ሳውዲ አረቢያ ከሪያድ።
ከሪያድ ነው።
ተፈደሉ።
እኔ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንጂነር ኡመር እባላለሁ።
ኢንጂነር ኡመር ነው። ኢንጂነር ኡመር ነው።
ሪያድ ነው።
እሺ።
የሳዑዲ ሴቶች ትዳር ስለያዙ ወደ ውጭ አይወጡም፣ አይታዩም። በዛ ምክንያት ሶስተኛ ነው ስንተኛ እንዳረገ አላውቅም፣ ግን ተሳስቷል። እኛ ከሳዑዲ ሴቶች ይቅርታ መጠየቅ አለበት።
አቡ አሚራ ይቅርታ መጠየቅ አለበት። መጠየቅ አለበት።
ጠይቅ ነው፣ ካልጠየቅ ተጋደልናት ነው።
አዎ፣ ይቅርታ መጠየቅ አለበት አለበት። ይቅርታ መጠየቅ አለበት።
ወለው
ከሳዑዲ ሴት የመጣ በአይናችን መጣ። አይገርምህም?
ኧረ በለው፣ እየሰማችሁ ነው። በሳውዲ የመጣ በአይናችን መጣ ነው። እሺ፣ ደረሱ አብዲ ደግሞ ዜና ነው።
ቀርበናል። እስከ ዜናው ፍጻሜ አብራችሁን ቆዩ። ይህ በምስሉ ላይ የምትመለከቱት ጎረምሳ ነዋሪነቱን በሳውዲ አረቢያ ያደረገ አቡ አሚራ የተባለው ግለሰብ ሰሞኑን በአረብ ሀገራት ላይ የሚገኙ የሀበሻ ሳዱላዎች የቁንጅና ውድድር ማድረጉ ይታወቃል።
ጎረምሳ ታዲያ አቡ አሚራ ጎረምሳ መባል ተጀመረ?
ይህም በተነሳ በሳውዲ አረቢያ የሚገኙትን ሳዱላዎች በቁንጅና አራተኛ ደረጃ ላስቀመጠ ቢሆንም የዱባዮችን ሳዱላዎች ግን በቁንጅና ደረጃ አንደኛ ናቸው ማለቱ የሚታወቅ ጉዳይ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ይህንን አስመልክቶ በሳውዲ አረቢያ የሚገኙ ሳዱላዎች አቡ አሚራ በማለት ሰላማዊ ሰልፍ ማድረጋቸው ይታወቃል።
እንግዲህ እንደምታውቁት እንዳለ ሰላማዊ ሰልፍ እየቀጠለ ነው።
እንዲሁም ደግሞ አንደኛ ደረጃ የሆኑት የዱባይ ሳዱላዎች አቡ አሚራን
የዱባዮች ደግሞ መጥፎ ነገር ሰምተንባቸዋል። እስኪ የተወሰነ ስለ ዱባዮች ደግሞ አንዳንድ የወጡ መረጃዎች አሉ። እኔ
በአንደኝነት ደረጃ ፓኪስታኒና ሱዳኒ ባንጋሊ የሚበዳቸው የዱባይ ሴቶች ናቸው። In the world, bro።
ዱባዮች ጀላስቻለሁ።
በትክክለኝነት ደረጃ ነው የምነግርህ። የዱባይ ሴት ማለት ለትዳር አግብታት ኢትዮጵያ ላይ አብረን ልኑር ብትል አትችልም። በቃ ኢንፌክሽን ፈጥሯል። አብሶ ከዱባይ ውስጥ የሻርጃ ሴቶች እናቴን እስኪ ተናገሩ እስኪ፣ ባንጋሊ አልነካኝም፣ ሱዳኒ አልነካኝም።
ዱባዮች ምን ትላላችሁ? ለዚህ መልስ ትላላ።
ኧረ ሳውዲ በየቤት መኪና ውስጥ ወላ አልጋ ይዝላት እዛ ቀርቅሮ ጥቁር መኪና ውስጥ እንትን የሚላት እናቴ እንዴ ልትዋሹ።
አልጋ እንኳ ይዙላቸው።
የሻርጃ ሴቶች ተናገሩ እስኪ። እኔ አንድ ፓኪስታን አልነካኝም የምትሉ ተናገሩ እስኪ። አንድ የዱባይ ሴት ነው።
ሰያው በሳቅ ገደለኝ። የሰው የልጅ ግን ማለት ነው የተቃመሰው በዳቦ
የሳውዲ ሴት የተከበረች ናት። እንዲ Valentine Day ስታከብሩ ከኪያርና ከጂዛር ጋር ነው የምታከብሩት። ቀማላሞች።
ሰባት ቆነጃጅት
ወይ ዱባዮች። እሺ።
ሰባት ቆነጃጅት ያሉበት ሀገሮች አንደኛ ኤሚሬት፣ ሰባት ዩናይትድ አረብ ኤሚሬት።
ወይኔ እነ ዱባይ ናቸው እንዳትለኝ። ወይኔ እያያችሁ ነው።
ግባ፣ አይዞህ። ጋዋ።
እያያችሁ ዱባዮች ዱባዮች
እኮ ነው ያሰጡኝ። ላሳያቸው። ዩናይትድ አረብ ኤሚሬት ይሉሃል በቁንጅና አረብ ኤሚሬት።
አይ እንግዲህ እነዚህ ጋር እነዚህ ተደምረው ነው እንግዲህ ዩናይትድ አረብ ኤምራትስ አንደኛ የተባሉት
ነው።
ወሳኞች እንግዲህ የዛሬው challenge የምታዩት ነበረ እና ዱባዮች እንደ አንደኛ የተባሉት እነዚህ ተቆጥረው ነው። አንዳንድ እንደምናየው ከሆነ ያማልያም በብዙ በሁሉ ነገር የሳኡዲ ሴት በሁሉ ነገር ቻይ በመሆኗ የሳኡዲ ሴቶች አንደኛ ብዬ በራሴ ያስቀምጫለሁ ማለት ነው። ሳኡዲ የምትሉ 1 ቁጥር፣ ዱባይ የምትሉ 2 ቁጥር። የበዛውን ኮፓስ አድርገን በሌላ ቪዲዮ ምርጫ ማን እንደበለጠ እናመጣለን። ወሳኞች ሁላችሁም ወዳችኋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።